አሰላሙ አለይኩም ወረሕመቱላህ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ስለዚህ ለምን በማርያም አታምኑም ትላለች። በማርያም እናምናለን። ማነው በማርያም አያምኑም ሙስሊሞች ያላችሁ? በማርያም እናምናለን። ማርያም ምርጥ የአላህ ባሪያ ነች። ማርያም ምርጥ ከሚባሉ ሙስሊም አማኝ ሴቶች ነች። ማርያም የሙስሊሞች ተምሳሌትና አርአያ ከሚባሉት መካከል አንዷ ነች። አምላካችን አላህ የሙስሊም ሴቶች አርአያና ተምሳሌት አድርጌ እጠቅስላችኋለሁ እያለ ማርያምን ጠቅሶልናል ሱረቱ ተሕሪም ላይ። እንዲሁም ከዓለም ሴቶች ሁሉ በጊዜዋ በጣም ደግና መልካም ተደርጋ ከአላህ ዘንድ የተመረጠች ምርጥ ሴት ነበረች ብለን እናምናለን። አላህ ይህን አስመልክቶ ሱረቱ አልዕምራን ላይ ምን አለ? إن الله اصطفاك وطهرك واصطفاك على نساء العالمين ይላል። ከዓለማት ሴቶች ሁሉ አንቺን መርጦሻል አላህ ተብላ ተጠቅሶላታል። ማርያም ጻድቅ ሴት ነበረች ከአምላካችን ከአላህ ዘንድ። ምን አለ ይህን አስመልክቶ? وأمه صديقة ይላል። የኢየሱስ ወይንም የዒሳ እናት ማርያም ጻድቅ ሴት ነበረች፣ እውነተኛና ደግ መልካም ሴት ነበረች ይለናል። ግልጽ ነው አይደል? አምላካችን አላህ ስብሓነሁ ወተዓላ ሙሉ ቁርአን ላይ የአንድንም ሴት ስም ሳይጠቅስ የማርያምን ግን 34 ቦታ ጠቅሶ አግኝተናል። እንዲሁም ደግሞ 114 ምዕራፍ አሉት ቁርአን። ከ114ቱ በሴት ስም የተሰየመ አንድም የቁርአን ምዕራፍ የለም። በማርያም ስም ግን የተሰየመ አንድ የቁርአን ምዕራፍ አለ፣ ሱረቱል መርየም የሚል፣ የማርያም ምዕራፍ የሚል። ይህ ሁሉ ትልቅ ቦታና ክብር አላት በእስልምና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ ስለ እርሷ ሲናገሩ ምን ብለዋል? كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسية وخديجة وفاطمة። ከወንዶች ምሉዕነትን የተጎናጸፉ በርካቶች ነበሩ እዚህ ምድር ላይ፣ ከሴቶች ግን አራት ናቸው ብለው ከእነርሱ መካከል አንዷን ማርያም ነች ብለው ተናግረዋል። በሚቀጥለው ዓለም ላይ ያላትንም ደረጃ ሳይቀር ተናግረዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? خير نساء أهل الجنة أربع وهم مريم وآسيا وفاطمة وخديجة አሉ። የጀነት ምርጥና ቁንጮ የሚባሉ ሴቶች አራት ናቸው ብለው ከእነርሱም መካከል አንዷ ማርያም ነች ብለው ጠቅሰውልናል። ይህን የተናገሩት ነቢዩ ሙሐመድ ከራሳቸው አይደለም፣ ከአምላካቸው ከአላህ ዘንድ በመጣላቸው ቃል መሰረት ነው። ይህ ሁሉ ትልቅ ደረጃና ቦታ አላት በእስልምና ማርያም። ነገር ግን አምላክን ወልዳለች ብለን ፈጽመን አናምንም። ምክንያቱም ራሷ አምላክን ወልጃለሁ አይደለም ያለችው፣ ልጅን ወልጃለሁ ነው ያለችው። أنى يكون لي غلام አለች። መልአኩ ገብርኤል ሊያበስራት ሲመጣ አምላክን እንዴት ልወልድ እችላለሁ ሳይሆን ያለችው ልጅን እንዴት ልወልድ እችላለሁ ነው ያለችው። መልአኩ ገብርኤልም እንዲሁ لأهب لك غلاما زكيا ነው ያላት። አምላክን እንድትወልጂ ሳይሆን ያላት ንጹሕ ልጅን እንድሰጥሽ ከአላህ ዘንድ ተልኬ የመጣሁ መልአክ ነኝ ነው ያላት። ኢየሱስም ከተወለደ በኋላ እኔ የአምላክ ልጅ ነኝ ሳይሆን ያላቸው ለአይሁዳውያኖች إني عبد الله፣ እኔ አንድ የአላህ ባሪያና ፍጡር ነኝ እያለ ነው የነገራቸው። ስለዚህ በዚህ እናምናለን። እናንተ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድም እህቶቼ፣ ውሸት ከሚባለው አስቀያሚ ባህሪ እንጠንቀቅ። ውሸት በኢስላም በጣም የተወገዘና ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ የተጠላ ባህሪ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار። አደራችሁን ውሸትን ተጠንቀቁ፣ ውሸት ወደ ኃጢአት ያመራል፣ ኃጢአት ደግሞ ወደ እሳት ወደ ጀሃነም ያመራል ብለዋል። ሌላ ቦታ ላይ እንዲህ ብለዋል፣ آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። የመናፍቅ ምልክት ሶስት ናቸው። ሲያወራ ይዋሻል፣ ቃል ሲገባ ቃሉን ያፈርሳል፣ ሲታመን ይክዳል አሉ። እናታችን አይሻ እንዲህ አለች፣ كان أبغض الخلق إلى رسول الله صلى الله عليه وسلم الكذب። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተጠላ ባህሪ ማለት ውሸት ነበር ብላለች። ወንድሞቼ እህቶቼ፣ ከውሸት እንጠንቀቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما والذين لا يدعون مع الله إلها آخر ولا يقتلون ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.